አብያተ መንግስታት ከመንግስታት ታሪክ ባለፈ የሀገርና የትውልዶች ማንነት፣ እሳቤ፣ ኢኮኖሚና መሰል እሴቶች ተነድፈውም ተስለውም የሚቀመጡባቸው የዘመንና የትውልድ ማህተሞች ናቸው። ብሔራዊ ቤተ መንግስት የዚህ ሀቅ ተሳታፊ ነው። ኢትዮጵያን ከ1923 እስከ መስከረም 2 1967 የመሩት ቀዳማዊ ኃይለ ሥላሴ ያለፉት በዚህ መንገድ ነው።
እዚች ጋ ቮልስቫገኗ መጥታ እዚች ጋ ሲቆሙ ያነጋገሯቸው ሰዎች ደግሞ እዚች ደረጃዋም ላይ መሬትም ሆነው ይዘው ሲወጡ ቢሮ ነው የተነጋገሩት።
የእሳቸው ላይ ቤተ መጻሕፍት ውስጥ ነገር
ይቻት ቢሮዋ ቅድም የናት ቢሮ አለ እኮ፣ ከዚያ ቢሮ ነው ያነጋገሯቸው። ይበቃዋታል ከዚህ በኋላ እና ወደ ማረፊያ ለደህንነቶ ሲባል ደህና ማረፊያ ተዘጋጅቷልና እዛ እንድትሄዱ እንጠይቃለን ብለው ነው የመጡት።
ብሔራዊ ቤተ መንግስት ትውልዳዊ የታሪክ መዝገብ፣ በቤተ መንግስቱ በአገልግሎት ማለፍ ደግሞ እንደ እድል ሊታይ የሚችል።
ተሽከርካሪ ጥገና ስምሪት ክፍል ኃላፊ ነኝ። የሰራሁት ከ1978 ዓመት ጀምሮ ለረጅም ጊዜ አገልግሎት እየሰጠው እገኛለሁ።
እዚህ ስራ ስጀምር በ1983 ዓመተ ምህረት ነው። የስራ መጀመሪያ ጭምር ነው። ሌላ ቦታ ተሰርቼም ተቀጥሬም አላቅም እኔ። ስለዚህ ቤት ማለት ነው። ሰው ልክ ለቤቱ እንደሚያስበው እኔ ለራሴ ደግሞ እንደ ቤቴ ያሳስበኛል ማለት ነው። የእሱ ጽዳት፣ የእሱ መሻሻል፣ ቅርሶቹ በወጉ መያዝ፣ አካባቢው መጠበቅ ልክ የኔ ቤት እንደተጠበቀ አድርጌ ስለምወስደው ያስደስተኛል። ጉድለት ሲታይበት ደግሞ ይሰማኛል ማለት ነው። ጉድለቱን አልረዳውም።
ብሔራዊ ቤተ መንግስት ለዓመታት ያለ እድሳት ኖረና ታደሰ። በትላንትና በዛሬ መካከል ያለው የቤተ መንግስቱ ነገር እንደ ብርሃን የጠራ ሆኖ ታየ።
ትልቁ ልዩነት ቤተ መንግስቱን አድሶ እዚህ ደረጃ ማድረስ ነው። ምክንያቱም ለዘመናት ያልታደሰ ነው። Almost ወደ 70 ዓመት የሚጠጋ እድሜ ያለው ነው ስናስበው፣ ከ60 በላይ ማለት ነው። ስለዚህ በቂ የሆነ እድሳት ለዚህ የሚያበቃ አግኝቶ አያውቅም በታሪኩ። ግን የመጀመሪያው ስራ ጥብቅ ስለሆነ እስካሁን አቆየው። በኋላ በዚያ ምክንያት አንዳንድ ቦታዎች ላይ ጉዳት ደርሶበታል ከጊዜ ብዛት የተነሳና እሱ ላይ ከባድ ለውጥ አለ። ይሄ በጣም ከባድ ለውጥ ነው። ሁለተኛ ነገር የግቢ landscape ኡ ጥሩ ሆኖ ነው የታደሰው። በፊትም የራሱ አካሄድ አለው። ነገር ግን አሁን ደግሞ ሰው ሲገባ በደንብ ግልጽ ሆኖ በሚታይ መልኩ፣ በሚስብ መልኩ ታጠንቶ ታስቦ የታደሰ በመሆኑ እዚህ ጋር ልዩነቶች አሉ። ሌሎች የመሬት አቀማመጥም፣ የዛፎች አቀማመጥም፣ የመንገዶች አቀራረጽ ለሕዝብ ክፍት እየሆነ ስለሆነ ሕዝቡን ሊያስተናግድ በሚችል መልኩ የተለያዩ ማስተናገጃዎች ከውጭ ጀምሮ እስከ ውስጥ ድረስ መዘጋጀታቸው ይህም ራሱ አንድ እመርታ፣ በጣም እመርታ፣ ብዙ እመርታዎች ማለት ይቻላል።
በፊት የነበረው የቤት የግቢው ድባብ ይህን አይመስልም ነበር። ገጽታዎቹ በጣም ተቀይረዋል። እንጃ ወደፊት የሚመጣው ትውልድ ከዚህ በላይ ሰርቶት ያሳየኛል ብዬ አስባለሁ። ቆርቆሮ አዳራሽ ለሚሊሻ ተብሎ ሽኝት የተዘጋጀ ቤት ነበር እና ያንን ቦታ ነው ተሽከርካሪዎቹን አምጥተን ያስቀመጥናቸው። ያ የነበረው ሙቀት፣ ቆርቆሮ የነበረው ሙቀት፣ በመኪኖቹ ላይ የነበረው ጫና ከፍተኛ ነበር። ያንን አሁን አልፎ ለዚህ በማየቴ ተስተካክሎ በመገኘቱ በጣም ደስተኛ ነኝ። ወደ ሀረር ሲሄዱ፣ ወደ ድሬዳዋም ሲሄዱ የነበረን መሆኑን የምድር ባቡሮች አባላቶች ነግረውናል። ያንን ባቡር እዚህ አምጥተን የእሳቸውን ታሪካዊ የሆነ ነገሮች እዚህ በማስቀመጣችን አንዱ ገጽታችን ነው። ለየት የሚያደርገን ነገር ደግሞ እሱ ነው። ከሙዚየም ተሽከርካሪዎች ጋር ደግሞ ባቡሩ ሲታይ ምን ያህል ድምቀት እንደሚሰጠው በጣም ደስ የሚል ነው። ሰዎች ይሄም ህይወት አለ ወይ ብለው እንዲያዩ ያደርጋቸዋል።
በብሔራዊ ቤተ መንግስት እድሳት የደበዘዘው ፈካ፣ የተበታተነው ተሰበሰበ፣ የተመሰቃቀለው ተደረደረ፣ ነገር ሁሉ በየቦታው ተሰለፈ።
በፊት ጊዜ አቀማመጡ ቤተ መንግስቱ ሁሉም ቦታዎች ላይ ቅርሶች ነበሩት። ምክንያቱም ቤተ መንግስቱ ብዙ ስራዎችን ይሰራል። የእንግዳ መቀበያ ቦታ ነው። የተለያዩ ቅርሶች የሚቀመጡበት ቦታ ነው። ከንጉሱ ጊዜ ጀምሮ ማለት ነው። በደረጃ እኛም እንዳገኘ ነው። ስለዚህ አሁን ደግሞ ሰብሰብ ብለው በአንድ ቦታ በማሳያ መልኩ ዲዛይን እየተሰራላቸው በዘመናዊ መልኩ ህዝብ እንዲያያቸው ተደርጓል። ያን ጊዜ ግን በየእንግዳ ማረፊያው፣ በየነገስታቱ መኝታ አካባቢ፣ መኖሪያ አካባቢ፣ እንግዳ በሚቀበሉበት አካባቢ፣ አምባሳደር በሚሸኙበት፣ መሪዎቹን ተቀብለው በሚያስተናግዱበት አካባቢ ሁሉ የተለያዩ እቃዎች ነበሩ። ይሄ ማለት ምንድን ነው? በዚያን ሰዓት ብዙ ሰው ህዝብ በሰፊው ገብቶ እንደ ሙዚየም የማያየው ስለሆነ፣ ለክብር ብቻ የተቀመጡ ስለሆኑ ቤቱን የሚያደምቁ፣ የሚያስተያዩ፣ የሚያስተካክሉና በዚያ አጋጣሚ የሀገር መሪዎች፣ አምባሳደሮችና ታላላቅ ይህን ሀገር ለመጎብኘትና ቤተ መንግስቱን ለማየት እድል ያገኘው ሰዎች ሁሉ ብቻ ተዘዋውረው የሚያዩት ነበረ። አሁን ደግሞ እየተደረገ ያለው ከእድሳት በኋላ ጥሩ ደረጃውን የጠበቀና መልካም እድሳት ተደርጎለታል።
ከ3 አስርት ዓመታት በላይ የሀገር ክብርና የታሪክ መገለጫ የሆነውን ብሔራዊ ቤተ መንግስትን ላገለገሉ እውቅና ተሰጥቷል።
እንደ አጋጣሚ ሆኖ ያው ሰው ደግሞ አስቦ ሲሸልም መጨረሻ ላይ ደስ አለኝ እንጂ ኃላፊነት ለመወጣት፣ ታሪክ ለማስከበር ኃላፊነት ለመወጣት እኛ ቤተ መንግስት ስናድግ ስንቆይ አንድ አደራ አለ። በነበርንበት እንትን ውስጥ ስናልፍ በጣም እንደ ቤታችን ነው የምናየው። በግሌ በወስድ ሁሉም ሰው የራሱ እንትን አለው። ቅድም እንዳነሳሁት ከዚህ ውጭ የምሰራበት ስራም ስላልነበረ ይሄ እንደ ግል ቤት አይተን ጠዋት ቤት አድረን ስንመጣ እንኳን እንዲሁ ደህና አድሮ እናገኘው ይሆን ወይ ብለን ነው። የኔ ደግሞ ቅርሳ ቅርስ ነገር ስለሆነ የሚይዘው እነኛ ቅርሶች እግር አውጥተው ሄደው ይሆን አገኛቸው ይሆን ብዬ ደነግጥ ነበር። በተለይ መጀመሪያ አካባቢ አዲስ ነበርኩኝም ጭምር እና መታደሱ በጣም ሁልጊዜ የሁላችንም ጥያቄ ነው። ነገር ግን በአጭር ጊዜና በተወሰነ አቅም ብቻ የሚካሄድ ባለመሆኑ ምንም ማድረግ አንችልም። እየቆጨን ዝም ብለን እያሰብን ዝም እንላለን እንጂ ሁልጊዜ የሚነሳ ሀሳብ ነው። Even በየራሳችን ቢታደስ ሰዎችም ደግሞ አንዳንድ ለስራም ለምንም ሲመጡ የሚያነጋግሩን ሰዎች አሉ የምናገኛቸው። እንደው ይሄ ነገር እንደዚሁ ሊሆን ነው ወይ፣ አንድ ነገር ላይ አይውልም ወይ ምናምን የሚል ሀሳብ የሚያነሱ አሉ የሚቆረቆሩ ሰዎችና ከነሱም ሀሳብ ጭምር በመነሳት ሁልጊዜ በመጡ ቁጥር ይሄን ሲያነሱ እኛም ይሰማናል።
እኔ ተሽከርካሪዎችን በመጠበቄ፣ ያለውን ነገር እንክብካቤ በማድረግ፣ ጽዳታቸውን እንዲያጸዱ በማድረግ ለዚህ ሰዓት እንዲደርሱ ስላደረስኩ ነው ይመስለኛል እንደዛ ሊሰጠኝ የቻለው።